ኢትዮጵያ ያላችሁ ሰዎች ማለት ነው። ይሄን ሳትገዙ እንዳትመጡ፣ ይሄን ሳታሞሉ እንዳትመጡ፣ ቤት ሳትሰሩ እንዳትመጡ የምትሉ ጤነኛ ናችሁ? ያማችኋል? እናንተ ይሄን ሁሉ አመት ተቀምጣችሁ ሄዳችሁ ይሄን ሳትገዙ እንዳትመጡ፣ ይሄን እናንተ የጎደላችሁን እቃ ጠቅላላ ያ ሰው ማሟላት አለበት ማለት ነው እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ ውድ የቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። ከሰሞኑ ብዙ ቪዲዮዎች እየተንሸራሸሩ ነው። ኢትዮጵያ የገቡ ልጆች ያለቃቅሳሉ። ይሄን ሳትይዙ እንዳትመጡ አደራ፣ ይሄን ሳታደርጉ እንዳትመጡ፣ ይሄን ሳታደርጉ እንዳትመጡ። ስለመክራችሁ እናመሰግናለን። ግን ኢትዮጵያ ኑሮ ቢወደድ ቢረክስ ከኛ መምጣት ጋራ ምንም አያገናኘውም። እኛ ስለመጣን ኑሮ አይወደድም። እኛ ስለቀረን ኑሮ አይረክስም። እኛ ስለመጣን ሰላሙ አይደፈርስም። እኛ ስለቀረን ሰላሙ አይመለስም። ግን አላህ ሰላም እንዲያመጣልን ዱአ እናደርጋለን። እና እህት ወንድም ስደት ላይ ያለ ቤተሰብ ይሁን ኑ ቶሎ አብሽሪ ብላችሁ አበረታቷቸው እንጂ እንዳትመጡ ኑሮ ውድ ነው። በተለይ ከአረብ ሀገር የገቡትም ለራሳቸው ህይወታቸውን እየመሩ እያለ ሌላውን አረብ ሀገር ያለውን tension ትለቃላችሁ። ለምንድን ነው? አዎ ኑሮ ውድ ነው፣ እየሰማን ነው፣ እያየን ከቤተሰቦቻችንም እንሰማለን እኮ። ግን ያን ኑሮ ሄደን ገብተን ወደ ሀገር መጋፈጥ ነው ያለብን። ለችግሮች መጋፈጥ ተጋፍጠን መፍትሄ መፈለግ ነው እንጂ አረብ ሀገር ስለተቀመጥን ኑሮን መጋፈጥ አንችልም። እኛ ስላልገባን ደግሞ ኑሮ ሊረክስ አይችልም። የዛሬ 10 20 ዓመት ብትቀመጡ ኑሮ እየናረ እየናረ ነው የሚሄደው። ስለዚህ ገብተን ያላገባችሁ አግብታችሁ፣ ያልወለድ ወልደን፣ ልጅ ጥታችሁ የመጣችሁ ደግሞ ልጆቻችሁ ጋር ገብታችሁ ማሳደግ ነው። እውነት ለመናገር በተለይ ልጅ ጥላችሁ የመጣችሁ ልጆች ገንዘብ ስላላካችሁላችሁ ፍቅር ያገኛሉ ማለት አይደለም። ከገንዘቡ ይልቅ የእናንተን ፍቅር ይፈልጋሉ። እናትና አባቱ ጋር ሆኖ ያደገ ልጅ፣ ችግርንም መከራንም አይቶ ያደገ ልጅ ለእናትና ለአባቱ ያለው ፍቅርና ገንዘብ እየተላከለት ያደገ ልጅ በጣም ይለያያል። ሳይኮሎጂ በጣም ነው የሚጎዳው። እና ሌሎቻቸው ልጆች ከእናቶቻቸው ጋር ትምህርት ቤት የሆነ መጫወቻ ቦታ የሆነ ነገር ብቻ ቤት ውስጥ ራሱ እማዬ ብሎ ሲገባና ያለውን ደስታና ቤት ውስጥ ምንም እናትና አባት እኮ ተደላንቆ እኮ በአያት ሊኖር ይችላል። ያለው ፍቅር በጣም ይለያያል። ስለዚህ አገር ገብታችሁ ልጅ ጥላችሁ የመጣችሁ ልጆች ችግራችሁን ችላችሁ ልጆቻችሁን አብራችሁ ብታሳድጉ ነው የሚሻለው። እኛ ደግሞ ኢንሻአላህ ያላገባ ልጆች ገብተን አላህ ሷሊህ የሆነ ባለትዳር ይስጠን፣ አግብተን መውለድ ነው ያለብን እንጂ እንደዚህ እንዳት ኑሮ ውድ ነው እንኳን እኛም ቤት በወጣን እያልን ነው ምናምን የሚሏችሁን አትስሟቸው። ለራሳቸው ህይወታቸውን እየኖሩ ነው። ለእናንተ tension እየለቀቁብን ያሉት ማለት ነው። እና ምን ልላችሁ ፈልጌ ነው፣ ሁሉም የራሱን ርዝቅ ነው የሚበላው። አዎ ኑሮ ውድ ነው፣ ግን መስራት አለብን። እኛ የአረብ ሀገር ልጆች ሴቶች ደግሞ ዝቅ ብለን መስራት እናውቅበታለን። የ2 የ3 ዓመት ልጅ አይደል እየሰደብን ስንት ነገር እያለ ነው እየሰራን ያለ ነው። ሀገራችን ላይ እንዴት ነው መስራት የሚያቅተን? ይሄን ይታያችኋል። የእንቅልፍ ችግር ነው ይሄ። ያው ብዙ እህቶቻችን አይ እንደዚህ ነው ጥቁረት፣ መሸብሸብ ምናምን። ይሄ ግን ከምንድን ነው? ማናት እስኪ ጧት ተነስታ alarm ሲጮህ እንዴት እንደምትናደድ ማትናደድ ሴት አለች? ከኔ ጨምሮ ማለት ነው። ግን አገራችን ላይ የራሳችሁን ስራ ከሰራችሁ ብትፈልጉ ገቢ ይቀርብኛል ካላላችሁ እንቅልፋችሁ በስነ ስርዓት ትተኛላችሁ። በፈለጋችሁበት ሰዓት ትተኛላችሁ፣ በፈለጋችሁበት ሰዓት ትነሳላችሁ። እዚህ ግን በፈለጋችሁበት መተኛት አትችሉም። በፈለጋችሁበት ሰዓት መነሳት አትችሉም። የሰው ታዛዥ ናችሁ። ራሳችንን ለመሸንገል እንቅልፍ ሲመጣ ራሳችንን ሲያመን ምንድን ነው የምናደርገው? ግማሻችን በሻይ ግማሻችን በቡና ራሳችንን እየሸነገልን ለምን መንቃት ስላለብን መስራት ስላለብን ማለት ነው። ግን አገራችን ላይ ቢሆን የሆነ ነገር እንኳን ቢፈጠር ዝቅ ብለን መስራት እንችላለን። ከፍ ብለን መብላት ደግሞ እንችልበታለን። እኛ የምናስበው እዚህ ሀገር 30 40 ሺህ ስናገኝ ኢትዮጵያ ላይ ገብተን 1,000 2,000 ገቢ እንኳን ቢኖረን ስራ ጀምረን ያንን ነው የምናነጻጽረው። ማነጻጸር የለብንም። ኢትዮጵያ ላይ 2,000 3,000 በተለይ ቤት ላላችሁ ልጆች ቤታችሁ እየኖራችሁ አስቤዛችሁን ከቻል አልሐምዱሊላህ ያ ትልቅ ኒዕማ ነው። እና አገራችን ላይ የሆነ ነገር እንኳን ቢፈጠር በራሳችን ቋንቋ ተናግረን አስረድተን እንኳን ችግሩን መፍታት እንችላለን። እዚህ እኮ ተበዳይ ሆናችሁ ማስረዳት እንኳን እየቻላችሁ ማንም ሰሚ የላችሁ፣ ማንም ለእናንተ ቦታ የለውም። ገባችሁ? ምን አረብ ጥሩ ቢሆን ከእናንተ ጋር አይቆምም። ምን ልጄ ናት እህቴ እንደ እህቴ ነሽ እንደ ልጄ ነሽ ቢላችሁ የሆነች ትንሽዬ mistake ከሰራችሁ አበቃ እናንተ እዛ ጋር ያቆማል፣ አሳልፎ ይሰጣችኋል። የአረብ ጥሩ የለውም፣ እውነት ልንገራችሁ። ስለዚህ አንዳንዶቻችሁ አላችሁ አረብ የኔ እኮ እንደዚህ ናት፣ ጭራሽ ቤታችሁ ይመስላችኋል እግራችሁን ዘርግታችሁ ስትቀመጡ፣ አንድ ቀን ግን እጃችሁን ጎትቶ ያወጣችሁ ቀን ያኔ ይቆጫችኋል። ስለዚህ ልቦና እንግዛ፣ ማንንም አንስማ፣ በራሳችን መንገድ እንጓዝ። ማንንም አታማክሩ። አገር ልገቡ ካላችሁ ግቡ፣ እንገባለን፣ አይ እናየዋለን ከሆነ እንቀመጣለን። ደግሞ የማይሆንበት ምንም ምክንያት የለም። ውስጥ መጀመሪያ ራሳችንን ማሳመን ነው። ምንም ቢፈጠር ምንም ለመቀበል ራሳችንን ዝግጁ ማድረግ ነው። ከዛ በኋላ ደግሞ አላህ ለአላህ መስጠት ነው። ቀሪውን አላህ ይሞላበታል። እና ይሄን ትናንት ሁለት ሶስት ቪዲዮ አየሁኝ። እንደዚህ ነው እንደዚህ ነው ምናምን። እነሱ እኮ ሄደው አግብተው ልጅ ወልደው ነው። ኧረ እኛ መውጫትን እንደዚህ ማለቃቀስ ለምንድን ነው ሚዲያ ላይ እየመጣችሁ የምታለቃቀሱት? በቃ ችግራችሁን በዛ ውስጥ ፍቱልን። ለእኛ እየመጣችሁ አታልቅሱብን። ኑሮ አዎ ኑሮ ውድ ነው፣ ግን ይኖራል። እዚህ ሀገር ተቀምጠን 20 ኑሮ ውድ ነው እያልን 5 ዓመት 10 ዓመት 20 ዓመት ተቀምጠን በሽተኛ ይኸው አልሐምዱሊላህ አላህ በጤና ሀገራችን ከመለሰን እኛ ትልቅ ሀብታም ነን። ይኸው ከሰሞኑ እያያችሁ ነው፣ ሽንት ቤት እየወደቁ እየሞቱ ነው ያሉት። አላህ ብቻ በሰላም በሰላም ሙሉ አካላችን ይዘን እንደወጣን አላህ በሰላም ሙሉ አካላችን ይዘን የምንመለስ ያድርገን እንጂ ለኑሮ አትሰቡ ልላችሁ ነው። ያው ስለተሰማኝ ነው፣ ይቅርታ ስሜታዊ ሆኜ ስለተናገርኩኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።